በጣም ያስፈራል።
እንዴ ደስታ ነዋ።
ነገ ዳግም ምጽአት ቢሆን
ሳንዘጋጅ አልተዘጋጀውም። እኔ ይበልጥ
ነገ ዳግም ምጽአቱ ቢሆን ከባድ ነው በጣም። ግን ያው ማስበው ፈያታዊ ዘየማን ነው።
እንደ ፈቃዱ ይሁን፣ ይከብዳል።
ደስ ይለኛል። ያው ከእግዚአብሔር ጋር መኖር የሚጠላ ያለ አይመስለኝም።
በምን እድሌ በጣም ደስ ይለኛል። እኔ እድለኛ ነኝ። በጣም ደሰት ነበር።
አያድርገውና አያድርገው።
በጣም ደስታ ነው የሚሰማኝ። ምክንያቱም አላለ በሚመጣበት ሰዓት የኢትዮጵያ ትንሳኤም ይሆናል ብዬ ስለማስብ በጣም ደስታ ይሰማኛል።
ዳግም ምጽአት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማሳለፍ በክበበ ትስብእት የሚመጣበት ጊዜ ማለት ነው። በመጀመሪያው ምጽአቱ ከድንግል ማርያም ተወልዶ ዓለምን የማዳን ተልእኮውን ፈጽሞ በክብር ያረገ ሲሆን፣ በዳግም ምጽአቱ ግን በዓለም ላይ የመጨረሻውን ፍርድ ለመስጠት እንደሚመጣ ታላቁ መጽሐፍ ይነግረናል። የጌታ ደቀ መዛሙርት ይህ ዓለም የሚያልፍበት የመጨረሻው ቀን መቼ እንደሆነ ጌታችንን ጠይቀውታል። እርሱም ሲመልስላቸው ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ሰውም ቢሆን የሚያውቅ የለም ብሏቸዋል። ነገር ግን ቀኑ ገና ነው ብለው እንዳይዘናጉ ቀኒቱንና ሰዓቲቱን አታውቁምና ተዘጋጅታችሁ ኑሩ በማለት አስተምሯቸዋል። በምሁር ኢየሱስ ገዳም የደብረ ዘይት በዓልን ለማክበር የተሰበሰቡ ምዕመናንን በበዓሉ ዋዜማ አንድ ጥያቄ ጠየቅናቸው። ጥያቄውም የመጨረሻዋ ቀን ዛሬ ብትሆን ምን ይሰማዎታል የሚል ነበር። ምዕመናን ምላሻቸውን እንዲህ ሲሉ ገልጸውልናል።
ስሜ በአምላክ ይባላል። የመጣሁት ለመጀመሪያ ጊዜ ነው። የተሰማኝ ደግሞ በጣም ደስ ብሎኛል። የመጀመሪያም ስለሆነ ይህን ቦታ ብዙ ጊዜ ሰማዋለሁ። ስለ ዜና ማርቆስ ብዙ ጊዜ ሰማለሁ። ይህን ቦታ ማየት ፈልግ ነበር። ዛሬ ምኞቴ ተሳክቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራማ ቦታ ላይ ሆኖ የጸለየበት ቦታ መሰለኝ። ደስ ይለኛል። እንዲጎበኙ ነው።
በጣም ያስፈራል። እንግዲህ የጌታችን ምጽአት ያው እኛ ነን ወደ እሱ የምንሄደው እና ወደዛ ሞትን ሁላችንም እንፈራለን። ነገር ግን አባቶች ከሞት ይልቅ ዳግማዊ ሞት፣ ድጋሚ መሞት ነው የሚያስፈራው ይላሉና ድጋሚ እንዳንሞት ራሳችንን በንስሐ እንድንሄድ፣ ሕይወት እንድናጥብ ጌታችን ይርዳን እላለሁ።
እንዴ ደስታ ነዋ። ክርስቶስ በቤቱ አስቦኝ በቤቱ አኑሮኝ ዳግም ምጽአትን በቤቱ ብሆን ክርስቶስ ቢያደርገው ቢፈቅድ ደስ ነው የሚለኝ። እኔ ግን ለንስሐ መዘጋጀት እንዳለብኝ አውቃለሁ። የንስሐ እድሜ ይስጠኝ። ምክንያቱም አንተ ሳትዘጋጅ ድንገት ብትጠራ ከባድ ነው።
ምን ይደረጋል? ያው አያድርገውና አያድርገው። በጸሎት በምህላ ያ ቀን እንዳይመጣ እንጸልያለን። እሱን እንዲያሳልፍልን እንጸልያለን። ጸሎት ነው የሚያስፈልገው። መቼም ሰው አይደለን፣ ሰው መቼም ስጋ ለባሽ ስለሆንን ያንን ጸሎት ነው የሚያስፈልገው። ለማንኛውም ለሁሉም ነገር ጸሎት ነው የሚያስፈልገው።
እንግዲህ ሳንዘጋጅ እንደነግጣለን። ነገ ዳግም ምጽአት ቢሆን ተዘጋጅቶ ሲሆን ደስ ይላል። ያው አንጠብቀውም በዛ ነው።
ያው ደስታ ነው የሚሰማኝ።
ሳንዘጋጅ አልተዘጋጀውም። እኔ በይበልጥ በንስሐ አዎ፣ ማለት ሁላችንም ኢየሱስ ክርስቶስ የሚመጣበት ቀን ስለማናቅ በንስሐ ጸድተን ብንጠብቀው ደስ ይለኛል። አመሰግናለሁ።
ነገ ዳግም ምጽአቱ ቢሆን ከባድ ነው በጣም። ግን ያው ማስበው ፈያታዊ ዘየማን ነው። በመንግስት ስመጣ አስበኝ። ዛሬም የምጸልዩ ጸሎት ይሄን ነው። ነገም የምጸልዩ ይሄን ነው።
ያስደነግጠኛል። በግሌ ያው ዳግም ምጽአቱ አንድ ክርስቲያን ተዘጋጅቶ የሚጠብቅበት ሰዓት ነው። እንደ ፈቃዱ ይሁን፣ ይከብዳል።
እሺ፣ ስሜ መክሊት ግዛቸው ነው። የመጣሁት ከቦሌ አራብሳ ቅዱስ ገብርኤልና ቅድስት አርሴማ ደብረ ኃይል መሰረተ ሕይወት ሰንበት ትምህርት ቤት ነው እና እዚህ ቦታ የመጣሁትኝ ዛሬ ለመጀመሪያ ጊዜ ነው። ቤተሰቦቼ ግን ከዚህ በፊት መጥተው ነበረ።
ስሜ አብስራ ይባላል። የመጣሁት ከወይራ ሰፈር ቅዱስ ጊዮርጊስ ደብረ ይድረስ ይባላል። የመጣሁት እዚህ ለአራተኛ ዓመቴ ነው። ቤተሰቦች ግን ሌላ ጊዜ መጥተው ነበር።
ቦታው በጣም ደስ የሚል ቦታ ነው። በጣም ደስ ይላል። በገናው፣ ቦታው፣ ጸጥታው፣ ሁሉም ነገር በጣም ደስ ይላል።
በጣም ደስታ ነው የተሰማኝ እዚህ በመምጣቴ። የምጓጓው ነገር ነው። በእውኔም በህልሜ የምፈልገው ቦታ ስለሆነ በጣም ነው ደስታ የተሰማኝ።
እና ደግሞ ለሀገራችን ብዙ መነኩሴዎችም አሉ እዚህ ቦታ ላይ፣ ህጻናት መነኩሴዎች አሉ። በጣም የሚያስቀኑ ነው እና ለሀገራችንና ለሕዝቡም ጸሎት የሚጸለይበት ቦታ ነው። በጣም ደስ የሚል ቦታ ነው። እኔ ደስታ ተሰምቶኛል እና እንደ እኔም ደግሞ ሌሎች ኦርቶዶክስ ተዋሕዶ ተከታይ እምነት የሚከተሉትም እዚህ ቦታ እንዲመጡ ጠይቃለሁ።
ደስ ይለኛል። ያው ከእግዚአብሔር ጋር መኖር የሚጠላ ያለ አይመስለኝም። በቦታው በቤቱ ስለተገኘሁ ደግሞ እንደ እግዚአብሔር ቸርነትና እንደ ድንግል ማርያም አማላጅነት በቀኙ ያቆመኛል ብዬ አስባለሁኝ። እዚህ አሁን ከመጣ ማለት ነው።
በምን እድሌ በጣም ደስ ይለኛል። እኔ እድለኛ ነኝ። በጣም ደሰት ነበር። ያው ከድንግል ማርያም ጋር ከጎኑ እንደምቆም አምናለሁ ብዬ አምናለሁ።
ለመሆኑ እርሶስ የጌታ ምጽአት ዛሬ ቢሆን ምን ይሰማዎታል? እርግጥ ነው ያች ቀን ታስፈራለች፣ ደግሞም ያች ቀን ታስደስታለች። ዛሬ የምንጓጓላት ዓለም ዕድሜያችንን ጊዜያችንንና ገንዘባችንን ጨርሳ ታልፋለች። የዛን ጊዜ ፍጥረት ሁሉ በፊቱ ይሰበሰባል። ጻድቃን በቀኙ ኃጥአን በግራው ይቆማሉ። የዛን ጊዜ ለቅሶ የማይጠቅም ለቅሶ ነው፣ የዛን ጊዜ ዋይታ የማይጠቅም ዋይታ ነው ሲል ቅዱስ አትናቴዎስ በቅዳሴው እንደጠቀሰው ከኋላ ጩኸት ከግራ ቁመት ለመዳን ጌታችን እንደነገረን ተዘጋጅተን ልንኖር ይገባናል ስንል ዝግጅታችንን ፈጸምን። በምህረቱ ያስበን።